አሁንም አስከፊው አደጋ ቀጥሏል። በሰሜን ጎንደር ጠለምት ወረዳ ነሐሴ 17 ቀን 2016 ዓ.ም በደረሰ የመሬት መንሸራተት በሰው ሕይወት ላይ የሞት አደጋ ደርሷል። ይህንን መረጃ እስካጠናከርንበት ሰዓት ድረስ የ23 ሰዎች ሕይወት እንዳለፈ፣ ከ1775 ሄክታር ላይ የተዘራ ሰብል እንደወደመ፣ 48 መኖሪያ ቤቶች ላይ ጉዳት እንደደረሰና 2700 ነዋሪዎች ከቀያቸው እንደተፈናቀሉ ከአካባቢው የሚወጡ መረጃዎች ይጠቁማሉ። የዓለም ጤና ድርጅት በጥናት ውጤቱ በመሬት መንሸራተቶች ምክንያት ቤተሰቦቻቸውን፣ ንብረቶቻቸውን ወይም ከብቶቻቸውን ያጡ እንዲሁም ሰብላቸው የወደመባቸው ሰዎች በአጭርና የረጅም ጊዜ የአእምሮ ጤና ችግር ሊጎዱ ይችላሉ ይላል። ሰላም ጤና ይስጥልኝ የተወደዳችሁ የጊዜ ሚዲያ ተከታታዮች፣ እጅጉን አስደንጋጭ ወሳኝ መረጃና ከሰሞኑ አስከፊ አደጋዎች ጋር በተያያዘ ግዴታ ሁላችንም መመልከት ያለብንን አንድ ጥናት ይዘንላችሁ ቀርበናል። በተጨማሪም የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ ያስተላለፉት መልእክት አለ። አብራችሁን ቆዩም። በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ በናዳ የተቀበሩ የሁለት ሰዎችን አስክሬን በመፈለግ ላይ ከነበሩ የሰባቱ ሕይወት ማለፉ ከተገለጸ በኋላ የሟቾችና የተጎጂዎች ቁጥር እየጨመረ መምጣቱ ተገልጿል። የወረዳው አስተዳዳሪ ጋሻው እንግዳው ለቢቢሲ እንደገለጹት የሰባቱ ግለሰቦች ሕይወት ያለፈው ባለፉት አርብም ነሐሴ 17 ቀን 2016 ዓ.ም አመሻሽ 11 ሰዓት ላይ ባጋጠመ የመሬት መንሸራተት በመኖሪያ ቤታቸው ሳሉ በናዳ የተቀበሩ ሰዎችን በመፈለግ ላይ ሳሉ በድጋሚ በተከሰተ አደጋ ነው ብለዋል። በአደጋው እናትና ልጅን ጨምሮ የሶስት ሰዎች ሕይወት ማለፉን የጠቀሱት አቶ ጋሻው ክስተቱ ባጋጠመበት ወቅትም የልጁ አስክሬን ወዲያውኑ ሲገኝ የሁለቱ የቤተሰብ አባላት አስክሬን ግን ሳይገኝ እንዳደረ ተናግረዋል። በማግስቱ ቅዳሜ ነሐሴ 18 ቀን 2016 ዓ.ም ጠዋትም የሁለቱ ሰዎች አስክሬን ለማውጣት የተሰባሰቡ ከ18 በላይ የሚሆኑ ዘመድ አዝማድና የአካባቢው ነዋሪዎች ለፍለጋ በተሰማሩበት ወቅትም ድጋሚ በተከሰተ ናዳ የሰባቱ ሰዎች ሕይወት አልፏል ብለዋል አስተዳዳሪው። በአደጋው ከሞቱት በተጨማሪም በስምንቱ ሰዎች ላይ ከባድና ቀላል ጉዳት መድረሱን ገልጸዋል። በሁለቱም አደጋዎች ከሞቱት መካከል የአራት ሰዎች አስክሬን የተገኘ ሲሆን የቀሪዎቹ አለመገኘቱንና ፍለጋው መቋረጡን አቶ ጋሻው ተናግረዋል። መሬቱ ስላልረጋ ሌላ አደጋ ይከሰታል በሚል ስጋት አስክሬን ፍለጋው ላልተወሰነ ጊዜ እንዲቆም ተደርጓል። ወደ አካባቢው ሰዎች እንዳይሄዱ የጸጥታ ኃይልን አሰማርተናል ብለዋል። በተያዘው የክረምት ወቅትም በደቡብ ክልል ጋሞ ጎፋ የደረሰው የአስከፊ አደጋን ጨምሮ በተለያዩ የኢትዮጵያ ክፍሎች መሰል ክስተቶች አጋጥመዋል። በደቡብ ኢትዮጵያ ክልል ጋሞ ጎፋ ዞን ሐምሌ 14 ቀን 2016 ዓ.ም የደረሰው የመሬት መንሸራተት አደጋ ከ250 በላይ ሰዎችን ሕይወት መቅጠፉ ይታወሳል። በአደጋው የሞቱት አብዛኞቹ መጀመሪያ ባጋጠመው አደጋ ናዳ የተጫናቸው አራት ሰዎችን ለማውጣት በማግስቱ ጥረት ሲያደርጉ የነበሩ ሰዎች መሆናቸው ባለስልጣናቱ ተናግረዋል። በናዳው በመቶዎች የሚቆጠሩ ሰዎች የተቀበሩ ቢሆኑም ትክክለኛ ቁጥራቸው እስካሁን አልተገለጸም። በጠለምት እንዲሁ አይነት አደጋ ሲያጋጥም ለመጀመሪያ ጊዜ መሆኑን የገለጹት አቶ ጋሻው የአደጋው ምክንያትም ከሰሞኑ እየዘነበ ያለው ከፍተኛ ዝናብ ሊሆን እንደሚችል ገምተዋል። በአደጋው በሰው ሕይወት ላይ ከደረሰው ጉዳት በተጨማሪም 35 የቤት እንስሳት በናዳው ተውጠው እንደቀሩና በሰብል ላይም ከፍተኛ ጉዳት ማስከተሉንም አቶ ጋሻው ገልጸዋል። የመሬት መንሸራተቱ በአጠቃላይ ከ260 በላይ ሄክታር መሬትን እንደሸፈነ የገለጹት አስተዳዳሪው ሌላ አደጋም ሊከሰት ይችላል በሚል ስጋት ከ2400 በላይ ነዋሪዎች ከአካባቢው እንዲነሱ መደረጋቸውም ተናግረዋል። ከሚኖሩበት የተፈናቀሉት ነዋሪዎችም በቀበሌ ውስጥ በሚገኙ ተቋማት ውስጥ እንዲጠለሉ ተደርገዋል። ጊዜያዊ መጠለያም ለማዘጋጀት የተሰራ ነው ብለዋል። በቅርቡ በሰሜን ጎንደር ዞን በሚገኙ ሌሎች ወረዳዎችም ተመሳሳይ አደጋ ማጋጠሙን የአካባቢው ኃላፊዎች ለቢቢሲ ገልጸዋል። ከዚህ ጉዳይ ጋር በተያያዘ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ በሰሜን ጎንደር ዞን በተፈጥሮ አደጋ ሕይወታቸውን ስላጡ ወገኖች የተሰማቸውን አባታዊ ሐዘን ገልጸዋል። የቀደመውን በደላችንን አታስብብን፣ ምሕረት በቶሎ ታገኘን፣ እጅግም ተቸግረናልና የሚለውን የመጽሐፍ ቅዱስ ቃል በማስቀደም መልእክታቸውን ይጀምራሉ። ብፁዕ አቡነ ቀለሜንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በሰሜን ጎንደር ዞን በመሬት መንሸራተት ተፈጥሯዊ አደጋ ጉዳት ለደረሰባቸው ወገኖች የተሰማቸውን ሐዘን ገልጸዋል። በአማራ ክልል ሰሜን ጎንደር ዞን በሶስት ወረዳዎች በተፈጠረ የመሬት መንሸራተት አደጋ ተከስቶ በአደጋው የ23 ሰዎች ሕይወት ማለፉን በመገናኛ ብዙኃን ተመልክተናል። በአደጋው 2700 ወገኖቻችን ከቤት ንብረታቸው መፈናቀላቸውንና በርካታ እንስሳትን በተፈጠረው የመሬት መንሸራተት አደጋ መሞታቸውን ሰምተናል። በመሬት መንሸራተት አደጋውም በተለያዩ ወረዳዎች በ1775 ሄክታር መሬት ላይ የተያዘ ሰብል መውደሙንና ከ48 በላይ መኖሪያ ቤቶች ላይ ጉዳት መድረሱም ተገልጿል። በቅርቡ በደቡብ ኢትዮጵያ በጎፋ ዞን በደረሰው የመሬት መንሸራተት በርካታ ኢትዮጵያውያን ሕይወታቸውን ካጡበት አደጋ ሳንወጣ ሌላ አደጋ መከሰቱም ችግሩን አሳሳቢና አሳዛኝ ያደርገዋል ሲሉ ገልጸዋል። በተፈጠረው የመሬት መንሸራተት አደጋ ሕይወታቸውን ላጡ ወገኖቻችን ነፍሳቸው ዛሬ በገነት ኋላ በመንግስተ ሰማያት እንዲያሳርፍልን እንማጸናለን ሲሉ መልእክታቸውን ይቀጥላሉ። በተደጋጋሚ በወገኖቻችን ላይ እየደረሰ ያለውን ይህንን አስከፊ ችግር አምላካችን እግዚአብሔር የቀደመ በደላችንን ሳያስብ በቃ እንዲለንና በምሕረቱ እንዲጎበኘን እየጸለየን የጉዳቱ ሰለባ ለሆኑ ቤተሰቦችና ዘመድ አዝማት መጽናናትን እንመኛለን ሲሉ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ መልእክታቸውን ለልጆቻቸው አስተላልፈዋል። የተወደዳችሁ የጊዜ ሚዲያ ቤተሰቦች፣ ከዚህ አስከፊ አደጋ ጋር በተያያዘ ቢቢሲ ያጋራንን አንድ የጥናት ውጤት እናደርሳችሁ። ለመሆኑ የመሬት መንሸራተት ምንድን ነው? መንስኤዎቹስ? ሲል የጥናት ውጤቱን ይጀምራል። ከሌሎቹ ተፈጥሯዊ ክስተቶች በበለጠ የመሬት መንሸራተት በስፋት እንዲሁም በየትኛውም የዓለማችን ክፍሎች ሊከሰት እንደሚችል የዓለም ጤና ድርጅት መረጃ ያሳያል። የመሬት መንሸራተት አደጋዎች ዓለማችን እያጋጠማት ባለው የአየር ንብረት ለውጥ ሳቢያም እየተደጋገሙና እየከፋ መምጣታቸውም ባለሙያዎች የጠቆሙ ሲሆን ይህም ቀጣይነት አለውም ይላሉ። ከሰሞኑ በጎፋ ዞን ከተከሰተው በተጨማሪም በዚሁ ዓመት በኢንዶኔዥያና በኔፓል ተመሳሳይ አደጋዎች ተከስተው የበርካቶችን ሕይወት መቅጠፋቸው ይታወሳል። የመሬት መንሸራተት መንስኤዎች አይነቶቻቸውንና እንዲሁም ደግሞ እነዚህ ክስተቶች ቢያጋጥሙን እንዴት ራሳችንን መጠበቅ እንችላለን የሚለውን እንመልከት። ከመሬት መንሸራተት መንስኤዎች መካከል በተዳፋታማ አካባቢዎች ከፍተኛ ዝናብ በሚዘንብበት ወቅት በበረዶ መቅለጥ፣ በመሬት መሸርሸር፣ በመሬት መንቀጥቀጥ፣ በእሳተ ገሞራ እንቅስቃሴ፣ በከርሰ መሬት ውስጥ ባለ የውሃ መጠን ለውጥና በሌሎች ሰው ሰራሽ ምክንያት በአንድ ወይም በእነዚያ ምክንያቶች ጥምረት ሊከሰት እንደሚችል ከአሜሪካ ጂኦሎጂካል ሰርቬይ የተገኘ መረጃ ያሳያል። በውሃ አካላት ውስጥም የመሬት መንሸራተት የሚከሰት ሲሆን እነዚህም በመሬት መንቀጥቀጥ፣ በውሃ ሞገድ መንስኤዎች ያጋጥማል። አንዳንድ የእነዚህ ክስተቶችም አውሎ ንፋስ የቀላቀለ የሱናሚ ማዕበልን አስከትለው የባህር ዳርቻ አካባቢዎችም ይጎላሉ። በዓለም ጤና ድርጅት መሰረት የመሬት መንሸራተት ችግር የሚያጋጥማቸው አካባቢዎች ገደላማ፣ ኮረብታማና ረባዳ ሸለቆዎች፣ በሰደድ እሳት የተቃጠለ መሬት፣ በሰው ሰራሽ ምክንያት በደን ተሸፍኖ የነበረ መሬት፣ መመናመን፣ መራቆት ወይም በግንባታ የተቀየሩ አካባቢዎች፣ ወንዝ ወይም ምንጭ የሚያልፍባቸው አካባቢዎች፣ በውሃ ምክንያት በተሸረሸሩ አካባቢዎች የመሬት መንሸራተት ፈጠን ካለ ድንጋይና ፍርስራሾች በፍጥነት መናድና መቶ ዘመናትን የሚቆይ የከፋ መንሸራተትን ይሸፍናል። የመሬት መንሸራተቶች ውስብስብ ናቸው። ቀስ በቀስ የሚናዱ እንዲሁም በፍጥነት የሚናዱ መንሸራተቶችን እንደሚያጣምሩም ከአሜሪካ ጂኦሎጂካል ሰርቬይ የተገኘው መረጃ ያስረዳል። የመሬት መንሸራተት የሚለው ጽንሰ ሀሳብ አምስት አይነት ተዳፋታማ እንቅስቃሴዎችን የሚሸፍን ሲሆን እነዚህም መደርመስ፣ መገልበጥ፣ መንሸራተት፣ መዘርገፍ እንዲሁም ደግሞ መፍሰስ ይባላሉ። በዓለም ጤና ድርጅት መረጃ መሰረት ከአውሮፓውያኑ ከ1995 እስከ 2017 ባለው ወቅትም የመሬት መንሸራተት 4.8 ሚሊዮን የሚሆኑ ሰዎች ላይ በአንድም ይሁን በሌላ መንገድ ጉዳት አድርሷል ሲል ይገልጻል። በእነዚህም ዓመታት ውስጥ ከ18 ሺህ በላይ ሰዎች ለህልፈት ተዳርገዋል። አደጋው ድንገት ከተሰማዎት ሳይውሉ ሳያድሩ አካባቢውን መልቀቅ እንዲሁም ለጎረቤቶችና ለባለስልጣናት ማሳወቅን የአሜሪካው ቀይ መስቀል ይመክራል። እንዲሁም በአካባቢው ያሉ ድምጾችን ነቃ ብለው እንዲያዳምጡም ይመክራሉ። ለምሳሌ ዛፎች በሚንቀጠቀጡበት ወቅትም፣ ቋጥኞች ኳኳታ በሚፈጥሩበት ወቅት መጠንቀቅ ይገባል። በወንዝ አቅራቢያ ለሚኖሩ ደግሞ ድንገት የውሃ ፍሰት መጨመር ወይም መቀነስ ካጋጠመ፣ እንደዚሁ ውሃው ጥርት ካለ፣ ንጹህነቱም ወደ ጭቃ ከተለወጠ በደንብ ማስተዋል ይገባል። እንደነዚህ አይነት ለውጦች አሉ ማለት የጥርጊያዎች እንቅስቃሴ አለ ማለት ስለሆነ በፍጥነት አካባቢው መልቀቅ ይገባል ይላል። በአሜሪካ የሚገኘው የዋሽንግተን ዩኒቨርሲቲ እንዴት ከመሬት መንሸራተት መዳን ይቻላል በሚለው ላይ ጠቃሚ ምክሮች ላይ ጥናትም አድርጓል። ተመራማሪዎቹ በመኖሪያ ህንፃዎች ላይ ጉዳት ያደረሱ 38 የመሬት መንሸራተቶችን መረጃዎችን ሰብስበዋል። አብዛኞቹ መረጃዎች ከአሜሪካ የተገኙ ሲሆን ነገር ግን በሌሎች የዓለማችን ክፍሎችም የተከሰቱ መንሸራተቶችም ዝርዝርን አካቷል። አንዳንዴ በጣም ቀላልና ወጪ ቆጣቢ እርምጃዎችን መውሰድ ይቻላል የሚሉት ጥናቱን ከጻፉ አንዱ እና የሲቪልና የአካባቢ ምህንድስና ፕሮፌሰር የሆኑት ጆሴፍ ዋርትማን ናቸው። በቀላሉ ካሉበት ፎቅም ወደ ሌላኛው ፎቅ በመውጣት የመዳን እድልን በ12 እጥፍ ሊያሳድግም እንደሚችል ያስረዳሉ። ሌሎች የሚለግሷቸው ምክሮች ደግሞ በሮችና መስኮቶችን መክፈት እንዲሁም ደግሞ ድንገት ይህ ሁሉ ሳይሆን በናዳ ውስጥ ከተቀበሩ መንቀሳቀስ መቀጠልና ድምፅ ማሰማት አይርሱ ይላል። በመሬት መንሸራተት ምክንያት ቤተሰቦቻቸውን፣ ንብረቶቻቸውን ወይም ከብቶቻቸውን ያጡ እንዲሁም ሰብላቸው የወደመባቸው ሰዎች በአጭርና የረጅም ጊዜ የአእምሮ ጤና ችግር ሊጎዱ ይችላሉ ይላል የዓለም ጤና ድርጅት። የተወደዳችሁ ውድ የጊዜ ሚዲያ ቤተሰቦች፣ እግዚአብሔር አምላክ የመጣብንን መዓት እንዲያስታግስልን፣ ምሕረቱን እንዲልክልን በጸሎት መበርታት ይገባናል። ይቆየን።